ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው የነጭ ሽንኩርትን አስደናቂ የጤና ጥቅሞቹንና ተአምራቶቹን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው? በቀን መጠቀም ያለባችሁስ ምን ያክል መጠን ነው? እንዲሁም ደግሞ ከነጭ ሽንኩርት ጋር ተያይዘው የሚነሱ በርካታ ጥያቄዎችንም በዚህ ቪዲዮ ላይ በስተመጨረሻ ላይ እመልሳለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ ጥያቄ ካላችሁም ሀሳብ አስተያየታችሁንም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ነጭ ሽንኩርት በሽንኩርት ቤተሰብ ውስጥ የሚገኝ ተክል ነው። በአማካይ አንድ ሰው በዓመት 2 ኪሎ ግራም ነጭ ሽንኩርትን ይበላል። ለብዙ ሺህ ዓመታት ነጭ ሽንኩርት ለምግብ ማብሰያ ብቻ ሳይሆን በመድኃኒትነት ባህሪው ምክንያት ለብዙ የጤና ችግሮች ሕክምና እንደሆነም ይታወቃል። ሳይንስ ከእነዚህ እምነቶች ውስጥ ብዙዎቹ እውነት መሆናቸውን አረጋግጧል። ነጭ ሽንኩርት ብዙ የጤና ጠቀሜታዎች ያሉት የተለመደ የምግብ ማብሰያ ቅመም ወይም ደግሞ ተክል ነው። ለምሳሌ ኮሌስትሮልን ለመቆጣጠር፣ የልብ ጤናን ለማሻሻል፣ በሽታ የመከላከል ስርዓትን ለመደገፍ፣ ከጉንፋን ለመከላከል እናም ሌሎችም በርካታ ጥቅሞችን ይሰጣል። ነጭ ሽንኩርት በጣም ጥሩ ከሆኑት ነገሮች አንዱ በንጥረ ነገሮች የተሞላ እናም በማንኛውም ምግብ ላይ ለመጨመር በጣም ቀላል ነው። በጥንታዊ ህንድ እናም ቻይና ባህላዊ ሕክምና ነጭ ሽንኩርት የመተንፈሻ አካላት ችግሮችን እናም የምግብ መፈጨትን ለማሻሻል ይጠቅም ነበር። በተጨማሪም የስጋ ደዌ እናም ጥገኛ ተውሳኮችንም ለማከም ያገለግል ነበር። ነጭ ሽንኩርት በተለምዶ በትንሽ መጠን የሚበላ ቢሆንም ነጭ ሽንኩርት እጅግ በጣም ብዙ ጠቃሚ ንጥረ ነገሮች፣ ቫይታሚኖች እናም ማዕድናቶችም አሉት። በተለምዶ አንድ cloves ወይም ደግሞ አንድ ፍንካች ነጭ ሽንኩርት ወደ 3 ግራም ይመዝናል። በአንድ ፍንካች ነጭ ሽንኩርት ውስጥ ያለው macronutrients ካሎሪ 5 ካሎሪ፣ ፕሮቲን 0.2 ግራም፣ ስብ 0.01 ግራም፣ ካርቦሃይድሬትስ 1 ግራም፣ ፋይበር 0.06 ግራምን ይይዛል። ነጭ ሽንኩርት በንጥረ ነገር የበለጸገ ምግብ ነው። ይህም ማለት በውስጡ ካለው ዝቅተኛ የካሎሪ መጠን ጋር ሲነጻጸር በንጥረ ነገሮች በጣም የተሞላ ነው። ነጭ ሽንኩርት ብዙ ቫይታሚኖችና ማዕድናቶችንም ይይዛል። በአንድ ቅርንፉድ ወይም ደግሞ በአንድ ፍንካች 3 ግራም የሚመዝነው ጥሬ ነጭ ሽንኩርት ውስጥ ካልሽየም 5.43 ሚሊግራም፣ ብረት ወይም ደግሞ iron 0.05 ሚሊግራም፣ ማግኒዥየም 0.75 ሚሊግራም፣ ፎስፈረስ 4.6 ሚሊግራም፣ ፖታሲየም 12 ሚሊግራም፣ ሶዲየም 0.5 ሚሊግራም፣ ቫይታሚን ኤ 0.3 ሚሊግራም፣ ቫይታሚን ሲ 1 ሚሊግራም፣ folate 0.1 ማይክሮግራም፣ choline 0.7 ሚሊግራም፣ beta carotene 0.15 ማይክሮግራም፣ lutein ናም zeaxanthin 0.5 ማይክሮግራምን ይይዛል። ከነዚህ የተትረፈረፈ ቪታሚኖችና ማዕድናት በተጨማሪ ነጭ ሽንኩርት ብዙ ቁጥር ያላቸው ፋይቶኬሚካሎችንም ይዟል። ፋይቶኬሚካሎች ከፍተኛ መጠን ያለው አንቲኦክሲዳንቶችን ይይዛሉ። ይህም እብጠትንናም የኦክሳይድ ጭንቀትን ለመቀነስ ይረዳል። በአጠቃላይ ነጭ ሽንኩርት በካሎሪ ዝቅተኛ ሲሆን እንደ ቫይታሚን ሲ ባሉ ቪታሚኖች እናም ማዕድናት የበለጸገ እናም እንደ beta carotene፣ lutein እናም zeaxanthin ያሉ አንቲኦክሲዳንቶችን ይይዛል ማለት ነው። ስለዚህ ምንጊዜም ቢሆን ክቡራትና ክቡራን ተመልካቾቼ የሚያስደንቅ ስለሆነ ነጭ ሽንኩርትን በአመጋገባችሁ ውስጥ ማካተት አለባችሁ ማለት ነው። አሁን ደግሞ በጣም የሚገርማችሁን የነጭ ሽንኩርትን አስደናቂ የጤና ጥቅሞቹን ዘርዝሬ እነግራችኋለሁኝ።
ጥናቶች እንግዲህ እንደሚያሳዩት ከ1 እስከ 2 ፍንካች ወይም ደግሞ cloves ነጭ ሽንኩርትን መጠቀም ከፍተኛ ጥቅምን ሊያስገኝ ይችላል። እነዚህም አንደኛ እብጠትን ወይም ደግሞ inflammation ን ይቀንሳል። ነጭ ሽንኩርት ከፍተኛ ቁጥር ያላቸው phytochemicals እናም antioxidant ኦችን በውስጡ የያዘ ሲሆን ሁለቱም በሰውነት ውስጥ ያለውን አጠቃላይ እብጠትን ለመቀነስ ይረዳሉ። አጠቃላይ እብጠትን መቀነስ ምላሽ ሰጪ ኦክስጅን ዝርያዎች የሚባሉትን በሰውነት ውስጥ ያሉ ጎጂ ህዋሶችን ቁጥርን ለመቀነስ ይረዳል። ይህ እንደ የሰውነት ህመም፣ ድካም፣ ክብደት መጨመር፣ የአእምሮ የጤና ችግርና ኢንፌክሽኖች ያሉ ስር የሰደደ የእብጠት ምልክቶችን ለማከም ይረዳል። በሰውነት ውስጥ እብጠት በሚቀንስበት ጊዜ እንደ የስኳር በሽታ፣ የልብ ህመም፣ arthritis፣ አለርጂ እናም ስር የሰደደ የሳምባ ምች በሽታዎች ያሉ ስር የሰደዱ በሽታዎችን አደጋን ለመቀነስ ይረዳል። ጥናቶችም እንዳረጋገጡት ነጭ ሽንኩርት በሽታ የመከላከል ስርዓትን ለማሻሻል እናም እንደ በሽታ እናም ኢንፌክሽን ያሉ ችግሮችን ለመከላከል የሚረዱ ውህዶችን ይዟል። ሁለተኛ፣ ነጭ ሽንኩርት የልብ ህመምን አደጋን ይቀንሳል። የልብ ህመም በዓለማችን ላይ ቁጥር አንድ የሆነ የሞት ምክንያት ነው። የነጭ ሽንኩርት በጣም የተለመደውናም ታዋቂው ጥቅም የልብ ጤናን ለማበረታታት ይረዳል። ወደ ነጭ ሽንኩርት እናም የጤና ጥቅሞቹ ስንመጣ ከጥናቶቹ ዋና ዋና ትኩረቶች አንዱ ከልብ ጋር በተያያዙ በሽታዎች ላይ የሚኖረው ተጽዕኖ ነው። ለልብ ህመም ትልቅ አስተዋጽኦ ከሚያደርጉት አንዱ ከፍተኛ ኮሌስትሮል ነው። በሰውነት ውስጥ ከፍተኛ የኮሌስትሮል መጠን ሲኖር plaque በልብ ደም ወሳጅ ቧንቧዎች ውስጥ ሊከማች ስለሚችል ደም በደም ወሳጅ ቧንቧዎች ውስጥ እንዲፈስ ስለሚያስቸግረው ለልብ ህመም የመጋለጥ እድልን ይጨምራል። በነጭ ሽንኩርት ላይ የተደረጉ ጥናቶች በአጠቃላይ የኮሌስትሮል መጠን ላይ ከፍተኛ ቅናሽ እናም ከ placebo ጋር ሲነጻጸሩ በደም ወሳጅ ቧንቧዎች ላይ ያለውን የ plaque መጠን እንደሚቀንስ ተረጋግጧል። ነጭ ሽንኩርት አጠቃላይ እናም LDL ወይም ደግሞ መጥፎ ኮሌስትሮልን ለመቀነስ ይረዳል። ይህ ኮሌስትሮልን ለመቆጣጠር ይረዳል። ይህ ደግሞ የልብ ጤናን ለማሻሻል ይረዳል። ሌላ ጥናት ደግሞ እንዳመለከተው ነጭ ሽንኩርት ቅባትን ከሚቀንስ መድኃኒት ጋር ሲወዳደር የ lipid መጠንን በመቀነስ እኩል ውጤታማ ሆኖ ተገኝቷል። ከፍተኛ የደም ግፊት ደግሞ ሌላው ለልብ ህመም የሚያጋልጥ ነው። ጥናቶችም እንዳመለከቱት ነጭ ሽንኩርትናም placebo ስትወስዱ የደም ግፊት ላይ ከፍተኛ ቅናሽ አሳይቷል። በአጠቃላይ ጥናቶች እንደሚያሳዩት ነጭ ሽንኩርት የደም ግፊትን፣ ኮሌስትሮልን እናም በደም ወሳጅ ቧንቧዎች ላይ ያለውን የ plaque መጠንን በመቀነስ ለልብ ህመም ተጋላጭነትን ለመቀነስ ይረዳል። ሌሎች ብዙ ምክንያቶች ደግሞ የልብ በሽታን ለመከላከል ይረዳሉ። የተመጣጠነ ምግብን መመገብ፣ ብዙ ጊዜ አካል ብቃት እንቅስቃሴን ማድረግናም ጭንቀትን መቆጣጠር ለልብ በሽታ ተጋላጭነትን ለመቀነስ ይረዳል። በተለይም በቤተሰብ ወይም ደግሞ በዘር የልብ ችግር ካለ። ሶስተኛ፣ ነጭ ሽንኩርት የካንሰር ስጋትን ሊቀንስ ይችላል። በርካታ ጥናቶች እንደሚያሳዩት ነጭ ሽንኩርት ካንሰርን የሚከላከሉ ውህዶችን ይዟል። ነጭ ሽንኩርት የካንሰር ህዋሳትን እድገት መጠንን በመቀነስ እናም በአጠቃላይ ካንሰርን ለመከላከል ያስችላል። ሌሎች ጥናቶች ደግሞ እንዳረጋገጡት ነጭ ሽንኩርት የእጢ ህዋሶችን እድገት ለማዘግየትናም የመከልከልም ተጽዕኖ አለው። ነጭ ሽንኩርት ከሚያስገኛቸው antioxidants ውጤቶች በተጨማሪ ብዙ ነጭ ሽንኩርት መብላት ለአንዳንድ ካንሰሮች የመጋለጥ እድልን ይቀንሳል። ጥናቶችም እንዳረጋገጡት ብዙ ነጭ ሽንኩርት መጠቀም ለተወሰኑ ካንሰሮች በተለይም የምግብ መፍጫ ስርዓት ላሉ ነቀርሳዎች የመጋለጥ እድልን ይቀንሷል። በጥናቶች እንደተረጋገጠው ነጭ ሽንኩርት ካንሰርን ለመከላከል፣ የካንሰር ህዋሳትን እድገት ፍጥነት ለመቀነስ እናም የእጢ እድገትን ለመቀነስ የሚረዱ ውህዶችን ይዟል። አራተኛ፣ ነጭ ሽንኩርት ከጉንፋን ለመከላከል ይረዳል ወይም ደግሞ በሽታ የመከላከል አቅምን ይጨምራል። ነጭ ሽንኩርት ለጉንፋን ሊረዳ ይችላል የሚለውን ለመጠቆም በቂ ጥናት የለም። እንደ አውሮፓውያን አቆጣጠር በ2016 የተደረገ አንድ ጥናት ግን እንዳመለከተው በጉንፋን ወቅት ነጭ ሽንኩርትን የወሰዱ የጥናቱ ተሳታፊዎች ላይ ከጉንፋን ሙሉ በሙሉ እንዲድኑ አላደረገም። ነገር ግን የህመሙን ምልክቶችናም ክብደቱን ቀንሷል። ነጭ ሽንኩርትናም የነጭ ሽንኩርት ተጨማሪዎች የጉንፋንን ቁጥር በመቀነስ በሽታ የመከላከል ስርዓትን ለመደገፍ ይረዳሉ። አምስተኛ፣ ነጭ ሽንኩርት የአንቲባዮቲክ ባህሪ አለው። ነጭ ሽንኩርት እንደ አንቲባዮቲክ ሆኖ የሚያገለግለውን allicin የሚባለውን ውህድን ይዟል። ነጭ ሽንኩርት አንድ ሰው ሲቆርጠው ወይም ደግሞ ሲፈጨው allicin ይለቀቃል። በ2018 የተደረገ ጥናትም እንዳመለከተው ነጭ ሽንኩርት አንቲባዮቲክን በሚቋቋሙ ህዋሳት ላይ ውጤታማ ነው። ነጭ ሽንኩርትን መጠቀም በሽታን ለመከላከልናም የባክቴሪያ ኢንፌክሽኖችን ለመቆጣጠር ይረዳል። ስድስተኛ፣ ነጭ ሽንኩርት በኢታኖል ምክንያት የሚመጣ የጉበት ጉዳትን ይከላከላል። እንደ አውሮፓውያን አቆጣጠር በ2018 በወጣው ጥናት መሰረት ነጭ ሽንኩርት የሄፓታይተስ መከላከያ ባህሪያቶች አሉት። ይህ ማለት ጉበትን ከጉዳት ለመጠበቅ ይረዳል። በተለይም ነጭ ሽንኩርት ከኢታኖል የሚመነጨውን የጉበት ጉዳትን ለመከላከል ጠቃሚ ነው። ኢታኖል በአልኮል መጠጦች ውስጥ የሚገኝ ንጥረ ነገር ነው። ነጭ ሽንኩርት የአልኮል የጉበት በሽታ ስጋትን ለመቀነስ ሊረዳ ይችላል። ተጨማሪ ምርምር ግን አስፈላጊ ነው። በሽታው እንዳይከሰት ለመከላከል ግን ከሁሉ የተሻለው መንገድ የአልኮል መጠጦችን መገደብ ወይም ደግሞ ማስወገድ ነው። ሰባተኛ፣ ነጭ ሽንኩርት የአጥንት ጤናን ለማሻሻል ይረዳል። ነጭ ሽንኩርት መጠቀም ለአጥንት ጤና ጠቃሚ ሊሆን ይችላል። ይህ የሆነበት ምክንያት የኦክሳይድ ውጥረትን ለመቀነስ ስለሚረዳ ነው። የ2017 ጥናት እንዳመለከተው ጥሬ ነጭ ሽንኩርትናም ነጭ ሽንኩርት ታብሌቶች የካልሲየም መምጠጥን እንደሚያሻሽሉ አመልክቷል። ይህ ደግሞ እንደ osteoporosis ያሉ ሁኔታዎችን ለማከም ጠቃሚ ሊሆን ይችላል። ስምንተኛ፣ ነጭ ሽንኩርት ጸረ ባክቴሪያ እናም ጸረ ፈንገስ ባህሪያቶች አሉት። ብዙ ጥናቶች እንደሚያሳዩት ነጭ ሽንኩርት የተለያዩ የባክቴሪያ እናም የፈንገስ አይነቶችን ለመዋጋት የሚያግዙ አንዳንድ ኃይለኛ ጸረ ባክቴሪያ እናም ጸረ ፈንገስ ባህሪያቶች አለው። ነጭ ሽንኩርት የተለያዩ የባክቴሪያ ህዋሶችን አወቃቀር እናም ሜታቦሊዝምን ለማወክ ይረዳል። ዘጠነኛ፣ ነጭ ሽንኩርት በርካታ አንቲኦክሲዳንቶችን ይይዛል። ነጭ ሽንኩርት በ antioxidants የበለጸገ ሲሆን ይህም በሰውነት ውስጥ የ free radical ክምችትን ለመቀነስ ይረዳል። ሰውነታችን ብዙ free radical ሲኖረው ሴሎች ሊበላሹ ይችላሉ፣ እናም ከጊዜ በኋላ ካንሰርን ጨምሮ ለአንዳንድ ስር የሰደዱ በሽታዎች ተጋላጭ እንሆናለን። ነጭ ሽንኩርት በሰውነታችን ውስጥ free radicals ን እንዲቀንስ ይረዳል። ነጭ ሽንኩርትን በአመጋገባችን ውስጥ መጨመር ጥሩ የ antioxidants መጠንን ለማግኘት ጠቃሚ ነው። አስረኛ፣ ነጭ ሽንኩርት የደም ግፊትንም ሊቀንስ ይችላል። በዓለም ዙሪያ በቢሊየን የሚቆጠሩ ሰዎች በከፍተኛ የደም ግፊት ይሰቃያሉ። በአሁኑ ሰዓት እንደ የዓለም ጤና ድርጅት ከሆነ እንደ የልብ ድካምናም ስትሮክ ያሉ የልብና የደም ቧንቧ በሽታዎች ከማንኛውም በሽታዎች በበለጠ ለሞት ይዳርጋሉ። ከፍተኛ የደም ግፊት እነዚህ በሽታዎችን ሊያስከትል ከሚችሉት በጣም ዋና ዋና ምክንያቶች ውስጥ አንዱ ነው። አመጋገብ ደግሞ የደም ግፊትን በመከላከልናም በመቀነስ ረገድ ሚና ሊጫወት ይችላል። የደም ግፊት ብዙውን ጊዜ እንደ ዕድሜ፣ የቤተሰብ ታሪክ፣ የአመጋገብ ስርዓት፣ ጤናማ ባልሆነ የአኗኗር ዘይቤ፣ ማጨስ እናም የውጥረት ውጤት ነው። በተጨማሪም ነጭ ሽንኩርትን ወደ አመጋገባችሁ መጨመር የደም ግፊት ባለባቸው ላይ የደም ግፊትን ለመቀነስ ይረዳል። 11ኛ፣ ነጭ ሽንኩርት የደም ግሉኮስ መጠንን ሊቀንስ ይችላል። የስኳር በሽታ በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎችን የሚያጠቃ በሽታ ነው። አይነት 2 የስኳር በሽታ ላለባቸው ሰዎች የተመጣጠነ አመጋገብናም የአኗኗር ዘይቤን መለወጥ የደም ስኳርን ለማረጋገጥ ይረዳል። አንዳንድ ጥናቶች እንደሚያመለክቱት ነጭ ሽንኩርትን መጠቀም የስኳር በሽታ ባለባቸው ሰዎች ላይ የደም ውስጥ የግሉኮስ መጠንን በመቀነስ ላይ አዎንታዊ ተጽዕኖ ይኖረዋል። ሌሎች ጥናቶች ደግሞ ነጭ ሽንኩርት በደም ስኳር ላይ ያለውን ምንም ተጽዕኖ አላገኙም። 12ኛ፣ ነጭ ሽንኩርት የቆዳ ጤናን ያሻሽላል። ነጭ ሽንኩርት ለቆዳ እንክብካቤ ምርቶች በብዛት ጥቅም ላይ የማይውል ቢሆንም ነጭ ሽንኩርት በአካባቢው ሲተገበር የቆዳ ጥቅም ሊኖረው እንደሚችል የሚጠቁሙ አንዳንድ ጥናቶች አሉ። ነጭ ሽንኩርት ለቆዳ በሚጠቅሙ antioxidants የተሞላ ነው። አንድ ጥናትም እንደሚያመለክተው ነጭ ሽንኩርትን በቆዳ ክሬሞች ውስጥ መጠቀም የቆዳ እርጅናን ለመቀነስናም ለቆዳ እድሳት ይረዳል። 13ኛ፣ ነጭ ሽንኩርት የአልዛይመርስ በሽታንናም የመርሳት አደጋን ሊቀንስ ይችላል። በዓለም ዙሪያ ከ25 ሚሊዮን በላይ ሰዎች የአእምሮ ማጣት ወይም ደግሞ የመርሳት ችግር አለባቸው። የተመጣጠነ አመጋገብ የመርሳት አደጋን ለመቀነስ ይረዳል። ጥናቶችም እንደሚያሳዩት የነጭ ሽንኩርት antioxidants ባህሪ ለአእምሮ ማጣት ተጋላጭነትን ለመቀነስ ይረዳል። ጥናቶች እንደሚያሳዩት በአንጎል ውስጥ ያለው የ oxidative ጭንቀት ለአእምሮ ማጣት እድገት እንደሚዳርግ፣ ነጭ ሽንኩርት ውስጥ ያሉ ጸረ ባክቴሪያ መድኃኒቶች ግን ይህንን መከላከል ይችላሉ። ነጭ ሽንኩርት ሰውነታችንን ከኦክሳይድ ጉዳት የሚከላከለውን የመከላከያ ዘዴዎችን የሚደግፉ antioxidant ኦችን ይዟል። ጥናቶች እንደሚያሳዩት እነዚህ antioxidants የ oxidative ውጥረትን በእጅጉ ሊቀንሱ እናም እንደ አልዛይመርስ በሽታ፣ በጣም የተለመደው የመርሳት በሽታ ያሉ ተዛማጅ በሽታዎች የመጋለጥ ዕድልን ይቀንሳሉ። በነጭ ሽንኩርት ውስጥ የሚገኘው allicin የእውቀት ማሽቆልቆልን ለመከላከል ይረዳል። ጠንካራ መደምደሚያዎች ላይ ለመድረስ ግን ብዙ ተጨማሪ ጥናት ያስፈልጋል። 14ኛ፣ ነጭ ሽንኩርት በጣም ገንቢ ቢሆንም በጣም ጥቂት ካሎሪዎች አሉት። ነጭ ሽንኩርት በጣም በሚያስደንቅ ሁኔታ ገንቢ ነው። አንድ ቅርንፉድ ወይም ደግሞ ፍንካች 3 ግራም ነጭ ሽንኩርት 4.5 ካሎሪ፣ 0.2 ግራም ፕሮቲን እና 1 ግራም ካርቦሃይድሬትስን ይይዛል። ነጭ ሽንኩርት የበርካታ ንጥረ ነገሮች ምንጭ ሲሆን በተለይም ማንጋኔዝ፣ ቫይታሚን B6፣ ቫይታሚን C፣ ሴሊኒየም እናም የፋይበር ጥሩ ምንጭ ነው። ነጭ ሽንኩርት ሌሎች የተለያዩ ንጥረ ነገሮች መጠንንም ይይዛል። 15ኛ፣ ነጭ ሽንኩርት በርካታ በሽታዎችን በመከላከል ረዘም ላለ ጊዜ ለመኖርም ይረዳል። ለረጅም ጊዜ የመቆየት ዕድል በሰዎች ላይ ማረጋገጥ የማይቻል ነው። የሞት መንስኤ በበርካታ ምክንያቶች ይከሰታሉ። ነገር ግን እንደ የደም ግፊት ባሉ አስፈላጊ የአደጋ መንስኤዎች ላይ ያለውን ጠቃሚ ተጽዕኖ ግምት ውስጥ በማስገባት ነጭ ሽንኩርት ረዘም ላለ ጊዜ ለመኖር ሊረዳ ይችላል። ምክንያቱም በርካታ ስር የሰደዱ በሽታዎችን ለመከላከል ስለሚረዳ። እንደ አውሮፓውያን አቆጣጠር በ2019 በተደረገ ጥናት ላይ ነጭ ሽንኩርት በሳምንት ከአንድ ጊዜ በታች ከሚመገቡት በዕድሜ የገፉ ጎልማሶች ቢያንስ በየሳምንቱ ነጭ ሽንኩርት የሚበሉት ረጅም ዕድሜ ይኖሩ ነበር። ነጭ ሽንኩርት ተላላፊ በሽታዎችንም ለመከላከል ይረዳል። እንደነዚህ አይነት በሽታዎች ደግሞ የተለመዱ የሞት መንስኤዎች ናቸው። በተለይም በዕድሜ የገፉ ሰዎች ላይ ወይም ደግሞ የተዳከመ የበሽታ መቋቋም ስርዓት ያላቸው ሰዎች ላይ። 16ኛ፣ ነጭ ሽንኩርትን መመገብ ከሰውነታችን ውስጥ ያሉ መርዞችን ለማስወገድ ይረዳል። ከፍተኛ መጠን ባለው በነጭ ሽንኩርት ውስጥ የሚገኙት የሰልፈር ውህዶች የአካል ክፍሎቻችንን ከከባድ መርዛማነት ይከላከላሉ። በነጭ ሽንኩርት ውስጥ የሚገኘው allicin በደማችን ውስጥ ያለውን አላስፈላጊ ቆሻሻን ለመቀነስ ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ ነጭ ሽንኩርትን ብትጠቀሙ በቀን አንድ ፍንካች ወይም ደግሞ ሁለት ፍንካች ነጭ ሽንኩርትን ብትጠቀሙ በጣም የማይታመን ጥቅሞችን ታገኛላችሁ ማለት ነው። አሁን ደግሞ ነጭ ሽንኩርት ለመመገብ የሚረዱ መንገዶችን ልንገራችሁ። ነጭ ሽንኩርት በተለምዶ ወደ ተለያዩ ምግቦችናም የምግብ አዘገጃጀቶች የሚጨመር ሲሆን ከአትክልት ይልቅ እንደ ቅመማ ቅመም ወይም ደግሞ ቅጠላቅጠል ጥቅም ላይ ይውላል። በማንኛውም መንገድ ነጭ ሽንኩርትን ብታዘጋጁት ከነጭ ሽንኩርት ንጥረ ነገሩንናም ጥቅሞቹን ታገኛላችሁ። አሁን ደግሞ የነጭ ሽንኩርት አደጋዎችንናም ነጭ ሽንኩርትን መውሰድ የሌለባቸው ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። ነጭ ሽንኩርትን ለመብላት ወይም ደግሞ የነጭ ሽንኩርት ተጨማሪ መድኃኒቶችን ለመውሰድ ምንም አደጋ አይኖርም። ነገር ግን አንዳንድ የጤና እክል ያለባቸው ሰዎች ላይ ነጭ ሽንኩርት ሲጠቀሙ ሊጨምር የሚችለውን ትንሽ ስጋት ማወቅ አስፈላጊ ነው። የተለመዱ የነጭ ሽንኩርት የጎንዮሽ ጉዳቶች የምንላቸው ቃርናም የሆድ ድርቀትን ያስከትላል። ከፍተኛ መጠን ያለው ጥሬ ነጭ ሽንኩርትናም የነጭ ሽንኩርት ማሟያዎችን መውሰድ አንዳንድ ሰው የደም መፍሰስ አደጋን ይጨምርበታል። እንደ ዋርፋሪን ያሉ መድኃኒቶችን የሚወስዱ ሰዎች ብዙ ነጭ ሽንኩርትን ከመውሰድ መጠቀም ይኖርባቸዋል። እስቲ ጉዳቶቹንናም መውሰድ የሌለባቸውን ሰዎች ልንገራችሁ። አንደኛ የአፍ ጠረን ያለባቸው ሰዎች መውሰድ የለባቸውም። እንዲሁም ደግሞ ከፍተኛ መጠን ስትወስዱ ጠረንን ሊያስከትል ይችላል። ነጭ ሽንኩርት በጠንካራ ጠረኑ ምክንያት መጥፎ የአፍ ጠረንን ያስከትላል። ከመጠን በላይ መውሰድ በአንዳንድ ሰዎች ላይ አጠቃላይ የሰውነት ጠረንን ያስከትላል። መጥፎ የአፍ ጠረንን ለመዋጋት ሎሚ እናም አንድ ብርጭቆ ወተት ለመጠጣት ሞክሩ። ሁለተኛ፣ የምግብ መፈጨት ችግርን ሊያስከትል ይችላል። ለአንዳንድ ሰዎች ነጭ ሽንኩርት የሆድ መነፋት፣ የሆድ መረበሽ እናም ቃርን ሊያመጣ ይችላል። ይህ የሆነበት ምክንያት ነጭ ሽንኩርት በ fructan የበለጸገ በመሆኑ ይህ የካርቦሃይድሬትስ አይነት ለአንዳንድ ሰዎች የምግብ መፈጨት ችግርን ያስከትላል። እነዚህን ተጽዕኖዎችን ለመቆጣጠር እናም እንዳለባችሁ ለማወቅ ነጭ ሽንኩርትን በትንሽ መጠን ለመጠቀም ሞክሩ። ሶስተኛ ደግሞ የተወሰኑ መድኃኒቶችን ስራቸውን ሊያስተጓጉል ይችላል። እንደ warfarin ያሉ blood thinners መድኃኒቶችን ከወሰዳችሁ ነጭ ሽንኩርትን እንደ ተጨማሪ ምግብ ከመውሰዳችሁ በፊት ሐኪማችሁን አማክሩ። ነጭ ሽንኩርት የHIV ኢንፌክሽንንም ለማከም የሚያገለግል አንዳንድ መድኃኒቶችን ውጤታማነታቸውን ሊያስተጓጉልም ይችላል። አራተኛ ደግሞ ዝቅተኛ የደም ግፊት ያለባቸው ሰዎች ናቸው። ነጭ ሽንኩርት የደም ግፊትን ሊቀንስ ይችላል። ይህም የደም ግፊት ላለባቸው ሰዎች ይጠቅማል። ነገር ግን hypotension ያለባቸውን ሰዎች ሁኔታውን ሊያባብስባቸው ይችላል። ዝቅተኛ የደም ግፊት ደግሞ እንደ ማዞር፣ ራስን መሳት፣ የአይን ብዥታ እናም ማቅለሽለሽ የመሳሰሉ ምልክቶችን ሊያስከትል ይችላል። አምስተኛ፣ መድኃኒቶችን የሚጠቀሙ ሰዎች ቅድም እንዳልኳችሁ ነጭ ሽንኩርት ደማችንን በማቅጠን የደም መርጋትን ይከላከላል። ይህ ደግሞ ለደም መፍሰስ፣ ለልብ ድካም እናም ስትሮክን ለመከላከል ይጠቅማል። ነገር ግን መድኃኒትን ከወሰድን የደም መፍሰስ እናም የመቁሰል እድልን ይጨምራል። እንደ warfarin፣ heparin፣ አስፕሪን እናም clopidogrel ያሉ ተመሳሳይ ተጽዕኖ ያላቸው መድኃኒቶችን የምትወስዱ ከሆነ ነጭ ሽንኩርትን ከመጠቀማችሁ በፊት ሐኪማችሁን ማማከር አለባችሁ። በተጨማሪም ከማንኛውም ቀዶ ጥገና ወይም ደግሞ የጥርስ ሕክምናን ከማድረጋችሁ ከ7 እስከ 10 ቀናት በፊት ነጭ ሽንኩርትን መብላትን ማቆም አለባችሁ ማለት ነው። ምክንያቱም የደም መፍሰስ አደጋን ሊጨምር ስለሚችል። ስድስተኛ ደግሞ የጉበት ተግባር ችግር ያለባቸው ሰዎች ናቸው። ነጭ ሽንኩርት ለጉበት ጉዳዮች የሚወሰዱትን እንደ acetaminophen፣ statin እናም ጸረ ቫይረስ ያሉ አንዳንድ መድኃኒቶች metabolism ን እናም ማጽዳት ላይ ተጽዕኖ ያሳድራል፣ እንዲሁም ውጤታማነታቸውን ይቀንሷል። ሰባተኛ፣ የሆድ ቁርጠት ያለባቸው ሰዎች ናቸው። ነጭ ሽንኩርት የጨጓራ እናም የአንጀት ሽፋንን ስለሚያስቆጣ እንደ ቃር፣ ጋዝ፣ እብጠት፣ ማቅለሽለሽ እናም ተቅማጥ የመሳሰሉ ምልክቶችን ያስከትላል። ነጭ ሽንኩርት የ peptic ulcer ን፣ የጨጓራ ቁስለት ወይም ደግሞ gastritis ወይም እንደ irritable bowel syndrome ያለባቸው ሰዎች ላይ ችግሮችን ወይም ደግሞ ምልክቶችን ሊያባብስ ይችላል። እንደዚህ አይነት ችግር ካለባችሁ አትጠቀሙ። ስምንተኛ ደግሞ ለነጭ ሽንኩርት ወይም ለሌሎች አለርጂ የሆኑ ሰዎች ናቸው። ነጭ ሽንኩርት በአንዳንድ ሰዎች ላይ የአለርጂ ምላሾችን ሊያስከትል ይችላል። ለምሳሌ የቆዳ ሽፍታ፣ ማሳከክ፣ ማበጥ፣ ሳል እናም anaphylaxis ያሉ ምልክቶችን ሊያስከትል ይችላል። ለነጭ ሽንኩርት አለርጂ ከሆናችሁ በተመሳሳይ ቤተሰብ ውስጥ ያሉ ሌሎች እጽዋቶችንም ማስወገድ ያስፈልጋል። ዘጠነኛ ደግሞ ነፍሰ ጡርናም የሚያጠቡ ሴቶች ናቸው። ነጭ ሽንኩርት በእርግዝና እናም ጡት በማጥባት ወቅት መጠነኛ በሆነ መጠን ለመመገብ በአጠቃላይ ደህና ነው። ነገር ግን አንዳንድ የጎንዮሽ ጉዳቶችን ሊያስከትል ይችላል። ለምሳሌ የደም መፍሰስ አደጋን መጨመር፣ ምጥ እንዲፈጠር ወይም ደግሞ የጡት ወተት ጣዕም ላይ ተጽዕኖን ያሳድራል። ነፍሰ ጡር ከሆናችሁ ወይም ደግሞ ጡት እያጠባችሁ ከሆነ የነጭ ሽንኩርት ተጨማሪ ምግቦችን ከመውሰድ ወይም ደግሞ ከፍተኛ መጠን ያለው ነጭ ሽንኩርት ከመብላታችሁ በፊት ሐኪማችሁን ማማከር አለባችሁ። ነገር ግን በምግብ ውስጥ የምትጠቀሙት ነጭ ሽንኩርት ምንም ጉዳት የለውም። በአጠቃላይ ነጭ ሽንኩርት ለብዙ ሰዎች ለመመገብ ደህንነቱ የተጠበቀ ነው። ይሁን እንጂ ከፍተኛ መጠን ያለው ጥቅም ላይ ሲውል መጥፎ የአፍ ጠረን አልፎ ተርፎም የሰውነት ጠረንን ሊያስከትል ይችላል። በተጨማሪም የምግብ መፈጨት ችግርን ሊያስከትልናም እንደ warfarin እናም የHIV መድኃኒቶች ያሉ መድኃኒቶችን ግን ተግባራቸውን ሊያስተጓጉል ይችላል ማለት ነው። እንደዚህ አይነት ችግር ካለባችሁ አስቀድማችሁ ሐኪሞቻችሁን ማማከር ያስፈልጋል ነጭ ሽንኩርትን ከመጠቀማችሁ በፊት። አሁን ደግሞ ስለ ነጭ ሽንኩርት በተመልካቾች ተደጋግመው የሚነሱ ጥያቄዎችን በማንሳት እመልሳለሁ ማለት ነው። አንደኛ፣ አንዳንዴ ነጭ ሽንኩርት ለምን ወደ ሰማያዊ color ይለወጣል የሚል ጥያቄ ነው። በአንዳንድ ሁኔታዎች ነጭ ሽንኩርት ወደ ሰማያዊ ወይም ደግሞ አረንጓዴነት ሊለወጥ ወይም ደግሞ ሲለወጥ ልታስተውሉ ትችላላችሁ። ይህ ሊከሰት የሚችልበት በጣም ከተለመዱ መንገዶች ውስጥ አንዱ እንደ ሎሚ ካሉ አንዳንድ ንጥረ ነገሮች ጋር ሲቀላቀል ነው። ነጭ ሽንኩርት ሰልፈርን ስለሚይዝ እንደ ሎሚ ላለው አሲዳማ አካባቢ ሲጋለጥ ነጭ ሽንኩርት ከሱ ጋር መስተጋብር በመፍጠር ወደ አረንጓዴ ሰማያዊ ቀለም ይለወጣል ማለት ነው። ታዲያ እንደዚህ ተለወጠ ብላችሁ አለመመገብ አይቻልም። ብትመገቡት ምንም ጉዳትን አያስከትልም። ስጋት አይግባችሁ። ሁለተኛ ደግሞ ነጭ ሽንኩርትን እንዴት ማስቀመጥ አለብን የሚል ነው። ያልተላጠ እናም ያልተቆረጠ ነጭ ሽንኩርት ለማከማቸት ቀላሉ መንገድ በደረቅናም ጨለማ ቦታ ውስጥ በትንሽ የሙቀት መጠን ከ60 እስከ 65 ዲግሪ ፋራናይት ውስጥ ማስቀመጥ ነው። ቀድሞውኑ ተቆርጦ ከሆነ ግን በማቀዝቀዣ ውስጥ ሊከማች ይችላል። ያልተላጠ ደረቅ የተከማቸ ነጭ ሽንኩርት እስከ 6 ወር ድረስ ሊቆይ ይችላል። ነገር ግን ከዚያ በፊት መጠቀም ይመከራል። ቶሎ መጠቀም የሻጋታ እድሎችን ከማደግ ይከላከላል። ሶስተኛ ደግሞ ነጭ ሽንኩርት የጤና አደጋዎችን ያስከትላል የሚል ነው። ነጭ ሽንኩርት በትንሽ መጠን በተለይም በምግብ ውስጥ የሚገኘው ለአብዛኛዎቹ ለመጠቀም ደህንነቱ የተጠበቀ ነው። ነጭ ሽንኩርትን እንደ ተጨማሪ ምግብ ግን በብዛት መውሰድ አንዳንድ የጎንዮሽ ጉዳቶችን ሊያመጣ ይችላል። አራተኛ፣ ጥሬ ወይም ደግሞ የበሰለ ነጭ ሽንኩርት መብላት ይሻላል ወይ፣ የትኛው ይመረጣል የሚል ጥያቄ ነው። ነጭ ሽንኩርትን ማሞቅ ወይም ደግሞ በምግብ አዘገጃጀት ውስጥ ማስቀመጥ የነጭ ሽንኩርት pH ሚዛንን ሊለውጥ ይችላል። ከ allicin ውስጥ የሚገኙት ኢንዛይሞች ስራ ለመጀመር ጥቂት ደቂቃዎችን ይፈልጋሉ። ስለዚህ ከተፈጩ በኋላ ነጭ ሽንኩርትን መጠቀም ነው። ከበሰለው ይልቅ ከጥሬ ነጭ ሽንኩርት የበለጠ ጥቅም ታገኛላችሁ። ነገር ግን ለማብሰል ከመረጣችሁ ከ140 ዲግሪ ፋራናይት ወይም ደግሞ ከ60 ዲግሪ ሴልሺየስ በላይ አታሙቁት። ከፍተኛ ሙቀት በነጭ ሽንኩርት ያለውን ውህድን allicin ን ያጠፋዋል። አምስተኛ ደግሞ በየቀኑ የነጭ ሽንኩርት ማሟያዎችን መውሰድ አለብን ወይ የሚል ነው። ማንኛውንም ማሟያ መውሰድ ከመጀመራችሁ በፊት ሐኪማችሁን ማማከር ጥሩ ነው። ማሟያ ማለት ነጭ ሽንኩርትም በ supplement መልክ ሊኖር ይችላል። አልፎ አልፎ የነጭ ሽንኩርት ተጨማሪ ምግቦች ራስ ምታት፣ ድካም፣ የምግብ ፍላጎት ማጣት፣ የጡንቻ ህመም፣ ማዞርናም እንደ አስም ወይም ደግሞ የቆዳ ሽፍታ ያሉ አለርጂዎችን ሊያስከትሉ ይችላሉ። ስለዚህ የነጭ ሽንኩርትን ማሟያን መውሰድ አስፈላጊ አይደለም። ስድስተኛ ደግሞ ነጭ ሽንኩርትን ለመብላት የተሻለው ሰዓት ምን ሰዓት ነው? ከምግብ በፊት ነው ወይንስ ደግሞ ከምግብ በኋላ ነው የሚል ጥያቄ ነው። ብዙ ሰዎች ነጭ ሽንኩርትን የምግብ አካል አድርገው ሲመገቡ፣ አንዳንድ ሰዎች በባዶ ሆድ መመገቡ ከጤና ጋር ተያይዞ ያለውን ጥቅም እንደሚያሻሽል ያምናሉ። ይሁን እንጂ ነጭ ሽንኩርት በባዶ ሆድ መመገብ ተጨማሪ ጥቅሞችን ያስገኛል የሚለውን ለማረጋገጥ ተጨማሪ ጥናት ያስፈልጋል ማለት ነው። ስለዚህ ከምግብ በኋላ ብትመገቡት ይመረጣል። አንዳንድ ጉዳቶችን፣ የጨጓራ ችግሮችን ለመከላከል ማለት ነው። ሰባተኛ ደግሞ ነጭ ሽንኩርትን ለመብላት በጣም ጤናማው መንገድ ምንድን ነው የሚል ጥያቄ ነው። በነጭ ሽንኩርት ውስጥ ያሉ አንዳንድ ጠቃሚ ውህዶች በሙቀት ስለሚጠፉ ነጭ ሽንኩርትን በጥሬው መመገብ ተጨማሪ ጥቅሞችን ሊሰጥ ይችላል ማለት ነው። ወይም ደግሞ በጣም አብስላችሁ አትጠቀሙት። በመጠነኛ ሙቀት ከሆነ ሁሉንም ንጥረ ነገሮችን ታገኛላችሁ። በከፍተኛ ሙቀት ግን ካበሰላችሁት የነጭ ሽንኩርት ውህዱን አሊሲንን እንዲያጣ ያደርገዋል። ስምንተኛ ደግሞ ነጭ ሽንኩርት በየቀኑ ብበላ ምን ይከሰታል የሚል ጥያቄ ነው። ነጭ ሽንኩርት ለአብዛኛዎቹ ሰዎች ለምግብ ዝግጅት በሚውለው መጠን ለመጠቀም አስተማማኝ ነው፣ ምንም ጉዳት የለውም። ነገር ግን አንዳንድ ሰዎች የጨጓራና የምግብ መፈጨት ችግር ያለባቸው የነጭ ሽንኩርት አወሳሰዳቸውን በከፍተኛ ሁኔታ በመጨመር አሉታዊ ተጽዕኖን ያሳድራል ማለት ነው። ከፍተኛ መጠንን መጠቀም ጉዳትን ያስከትላል። በመጠነኛ መጠቀም ግን ምንም ጉዳትን አያስከትልም። በተለይ በተለይ በየቀኑ ማንኛውም ሰው አንድ ፍንካች ወይም ደግሞ ሁለት ፍንካች ነጭ ሽንኩርትን ቢጠቀም ምንም ጉዳት የለውም ማለት ነው። የተለያዩ የጨጓራ ችግሮችን ግን ለመከላከል ከምግብ በኋላ እንድትጠቀሙ እመክራለሁ። በቀን በቀጥታ የምትጠቀሙ ከሆነ ነጭ ሽንኩርትን አንድ ፍንካች ወይም ደግሞ ሁለት ፍንካች ብቻ ተጠቀሙ። በአመጋገብ ውስጥ የምትጠቀሙት የነጭ ሽንኩርት መጠን ደግሞ ምንም ጉዳትን አያስከትልም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ከነጭ ሽንኩርት ጋር በተያያዘ በጣም በርካታ ሀሳቦችን አንስቻለሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።